ዴዚ ዴራታ የህይወት ጎዳና። በዚህ ዓለም ጥድፊያና ውካታ ሳትበገር በእርጋታ ኑር። ከጸጥታ ሰላም ሊገኝ የሚችል መሆኑንም አትዘንጋ። ያላግባብም ሳትበለጥ የተቻለህን ያህል ከሰዎች ሁሉ ጋር ስምምነት ይኑርህ። እውነት ነው ብለህ ያስከውን ነገር በጥሞናና በግልጽ ከመናገር ወደ ኋላ አትበል። ሌሎች የሚናገሩትን ከመስማትም አትቦዝን። ሆን ብሎ ለሚያዳምጣቸው ከዳተኞቹም ሆነ ከደደቦቹ ቁም ነገር አይታጣም። ከጮኻዮችና ከኔ ያለው ባዮች ራቅ። እንዲህ ያሉ ሰዎች መንፈስን ያውካሉና። ራስህን ከሌሎች ሰዎች ማመዛዘን ከያዝክ እብሪተኛና መንፈሰ መራራ ልትሆን ትችላለህ። ምክንያቱም ሰዎች መካከል ካንተ የሚበልጡም የሚያንሱም አይታጡም። በምትሰራው ስራ መሳካትም ሆነ የወደፊት ውጥንህ ተደሰት። የምትሰራው ስራ ዝቅተኛ ቢሆንም የኔ ነው ብለህ ያዘው። በዚህ ወረቱ ተለዋዋጭ በሆነ ዘመን የሚያዋጣው የአንድ ሙያ ባለቤት ሆኖ መገኘት ነው። ዓለም በሸፍጥ የተሞላ በመሆኑ ገንዘብን በሚመለከት ነገር ጥንቃቄ አይጉደልህ። ይህም ሲባል ሰው ሁሉ ክፉ ነው ብለህ በደፈናው አትገምት። ከፍተኛ ቁም ነገር ያለው ተግባር ለመፈጸም የሚጣጣሩ ብዙ ሰዎች መኖራቸውንና ሕይወትም ብዙ ጀብዱ የሞላበት መሆኑን አትሳት። በራስህ መተማመን በተለይ ፍቅር ማስመሰልን የሚጠላ መሆኑን እወቅ። እንዲያውም ፍቅር በዘፈቀደ የሚታለፍ ነገር አይደለም። በዚህ የመንፈስ ድርቀትና መሰልቸት በሚያጠቃው ዓለም እንደ ሜዳ ሳር ጠውልጎ የሚለመልም ፍቅር ብቻ ነው። የወጣትነት ወራት ፍላጎትህ ብዙ ዘመን ለተጠራቀመው የሽምግልና ምክር በለዘብታ ይገዛ። ሳታስበው ለሚያጋጥምህ መከራና ችግር ድጋፍ እንዲሆንህ የመንፈስ ጽናት ይኑርህ። ሆኖም እንዲህ ያለ ነገር ሳይደርስብኝ አይቀርም እያልክ በከንቱ ልብህ አይታወክ። ብዙውን ጊዜ ፍርሃት የሚመነጨው ከብቸኝነት ነው። ወግ ባለው ሁኔታ ኑሮህን መቆጣጠር አስፈላጊ ቢሆንም እንኳ ራስን ከመንከባከብ ቸል አትበል። ከእጽዋትና ከከዋክብት የማታንስ የዚህ ታላቅ ፍጥረት ዓለም ዝርያ ስለሆንክ በዚች ዓለም ላይ የመኖር መብት አለህ። ሁኔታው ላንተ ግልጽ ሆኖ ባይታይህም ይህ ታላቅ ፍጥረት ዓለም ያለ ጥርጥር ምስጢሩ እያደረ እየተገለጠ በመሄድ ላይ ይገኛል። ስለዚህ ሕሊናህ አውጥቶ አውርዶ ከተቀበለው አምላክ ጋር ግንኙነት የተመሰረተ ይሁን። ከትግልህና ከወደፊት ምኞትህ ጋር በዚህ ትርምስ በበዛበት ዓለም ስለምትኖር ለነፍስህ ሰላም አትንፈጋት። ከክፋቱ ከልክፍቱም ሆነ ከውጣ ውረዱ ጋር ይህ ዓለም ግሩም ስፍራ ነው። እንግዲህ ለኑሮህ እወቅበት፣ ደስተኛ ለመሆን ተጣጣር።